በጌታ ስም አነበዋለሁ። ነገር ግን ዓይን ያላየችው፣ ጆሮም ያልሰማው፣ በሰው ልብም ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን።
በጣም የሚገርም ቃል በውስጥ በዚህ መካከል አለ እና ምንድን ነው የሚለን? ዓይን ያላየችው፣ ጆሮም ያልሰማው፣ በሰው ልብ ያልታሰበ እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲሁ እንዲህ እግዚአብሔር ለሚወዱት ያዘጋጀው ነገር አለ ይላል።
ያላየችው፣
እና በትግርኛ መዝሙር አለች እና እነ ሶስናና እንደ ዮናታን የዘመሩት፣ ዝም ብዬ ሲንቀሳቀስ እየዘመርኩ ነው የተመላለስኩትና በዛ ምክንያት ነው። እና ዓይኒ ዘይረኣየቶ፣ እዝኒ ዘይሰምዓቶ፣ ኣብ ልቢ ዘይተሓስበ እዩ ዘሎኒ ኣነ። ዓይኒ ዘይረኣየቶ፣ እዝኒ ዘይሰምዓቶ፣ ኣብ ልቢ ዘይተሓስበ እዩ ዘሎኒ ኣነ። አለኝ ይላል። የተከማቸ በእግዚአብሔር ፊት ዓይን ያላየው፣ ጆሮም ያልሰማው፣ በልብ ደግሞ ያልታሰበ እግዚአብሔር ለእኔ ያዘጋጀው ነገር አለ ይላል። ደስ ይላል። አሜን አላችሁ? ደስ ይላል። ነገ እኛ እዚህ ሆነን አናያያትም። ምንም ለሚመጣ ሳምንት፣ የሚመጣ ወር፣ የሚመጣ ዓመት አናየውም። ግን እግዚአብሔር ያዘጋጀው ክብር፣ ያዘጋጀው በረከት፣ ያዘጋጀው ተአምር፣ ያዘጋጀው በረከት ለሚወዱት ይላል። ለሚወዱት አለው። ምንድን ነው የሚባለው? መኻዚኖ፣ መኻዚኖ ምንድን ነው? ያ ስቶር ምንድን ነው የሚባለው በአማርኛ? መጋዚን። በቃ በእግዚአብሔር ስቶር ለአንቺ የተዘጋጀ በረከት አለ። ለእኔ የተዘጋጀ በረከት አለ። ምናልባት አሁን በዓይኔ አላየውም። ምናልባት በወሬም አልተሰማም ሊሆን ይችላል። ያልታሰበ ነገር። ምክንያቱም እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እግዚአብሔር ኃያል ነው። እግዚአብሔር ሁሉ ይችላል። ይችላል። ባህር ከፍሎ የሚያሻግር አምላክ ነው። በምድረ በዳ ውሃ በሌለበት ከአለቱ ውሃ የሚያፈልቅ አምላክ ነው። ምግብ በሌለበት ከሰማይ የሰማይ እንጀራ የሚሰጥ አምላክ ነው። የአንቺ አምላክ ይሄ ነው። የእኔ አምላክ ይሄ ነው። ስለዚህ ዓይን ያላየችው፣ ጆሮውን ያልሰማው፣ በልብ ያልታሰበ ለማን ነው? ለሚወዱት። እንዴት ነው የምንወደው? እንዴት ነው መወደድ? እንዴት ነው የመውደድ ነገር? እንዴት ነው መንገዱ? እሱ ነው እንትኑ ማድረግ ያለብን። እንዴት ነው የምንወደው ጌታ? እንደዛ ከሆነ ያልታሰበ ነገር፣ እረ እግዚአብሔር አእላፋት፣ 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 በአማርኛ አእላፋት ይባላል። አእላፋት፣ አእላፋት የሆኑ የእግዚአብሔር መላእክቶች አሉ። የእግዚአብሔር መልአክ ለእግዚአብሔር በሚፈሩት ዙሪያ ይመላለሳል ነው። ያ መልአክ እግዚኣብሔር ኣብ ዙርያቶም ዝፈርህዎ ይሰፍር፣ የድሕኖም ከኣ ኢሉ። ዋው! ያ እግዚአብሔር መፍራት፣ እግዚአብሔር መውደድ እንዴት ትልቅ ነገር ነው። እና መካዚን አለን፣ ለአንተ የተዘጋጀ መካዚን አለ። ያ ስቶር ልበለው ወይስ በትግርኛ መኻዚን ይበሃል። ያ መካዚን፣ ያ እግዚአብሔር ይመስገን። እና እግዚአብሔር ትልቅ አምላክ ነው። የተአምር አምላክ ነው። ማርታና ያ ማርያም የሚወዱት ወንድማቸው አለ። ኢየሱስን ይወዳሉ። ከዕለታት አንድ ቀን በቃ ታመመ። ጠበቁት፣ ጌታን አልመጣም፣ ሞተ። ሰዎች ተሰብስበው የሞተ ነገር ምን እናድርግ አሉ። እንቅበረው ነው፣ እንሂድ።
ተዘጋጁና ወደ መቃብር እንሂድ ነው ተባለ። ምክንያቱም ኢየሱስ አልመጣምና እንዲያውም ያሰቡት ምንድን ነው? ታሞ እያለ ከህመሙ ያስነሳዋል ይሆናል ነው ያ ነገሩ። ሞተ። አሁን ሞተ፣ የሞተ ነገር መቅበር ነው። ለኢየሱስ ግን ሞት ምንም አይደለም። ሞት እንደ እንቅልፍ ነው የሚቆጥረው ጌታ። እንቅልፍ የወሰደው ሰው ሞቶ ብለን በቃ እንጨነቃለን። ለኢየሱስ እንደዛ ነው። የያኢሮስ ልጅ ሞታለች ሲሉት አይ አልሞተችም አለ፣ ተኝታለች፣ አልሞተች። ምን አይነት ሰው ነው እንደዚህ የሚለው ብለው በቃ ሳቁበት። እነዛ የሚስቁ ሰዎች ደግሞ ጌታ get out አላቸው፣ እናንተ መግባት አትችልም አለ። ና አንተ ጴጥሮስ፣ ና ያዕቆብ፣ ና ዮሐንስ እና አባቷ እናቷ ይግቡ። ምንም አልተጨነቀም ኢየሱስ። እዛ ቤት ገብቶ ለልጅቱ የሞተች በቀላሉ ተነሽ ልጅ ተነሽ አላት። ተነሺ ተነሽ፣ አንድ ትንሽ ቃል ናት። ብድግ ብላ ተነሳች። የምናመልከው አምላካችን ሁሉ የሚችል ነው። ኢየሱስ ክርስቶስ ሁሉ ይችልበታል፣ ሁሉ ያውቅበታል፣ ሁሉ አለው። እና እኛም ማድረግ ያለብን ነገር ምንድን ነው ቢባል በሙሉ ልባችን አምላካችን ጌታችን መውደድ ነው። ያ በማቴዎስ 22:31 እንደተጻፈ ምን ይላል? ለእግዚአብሔር አምላክህ በሙሉ ልብህን ውደደው ይላል። ውደደው ይላል። ውደደው፣ በእግርህ ውደደው፣ በእጅህ ውደደው፣ በዓይንህ የምታይ ውደደው፣ ሁሉ እንትናህን ውደደው ይላል። ሁለተኛ ነገር ደግሞ እግዚአብሔር የፈጠረው ሰው አለና በአካባቢ ያለ በተለይ ደግሞ ባልንጀራ የሆነ እንደ ልብህ ውደደው ይላል። ቀላል ነው። ይህ ነገር ስናደርግ መስመሩ በቃ ደስ ይላል። ውደደው ይላል። መውደድ፣ መታዘዝ። ለእግዚአብሔር አምላካችን መፍራት አለብን። ለእግዚአብሔር አምላካችን መውደድ አለብን። በዙሪያችን ላሉ ባልንጀሮች ደግሞ እንደ ራሳችን ስንወዳቸው እግዚአብሔር ይከብራል። እግዚአብሔር ደስ ይለዋል። እግዚአብሔር ይሰራል፣ ይንቀሳቀሳል፣ ይሰራል። እግዚአብሔር ይሰራል፣ እግዚአብሔር ይንቀሳቀሳል። ስለዚህ እግዚአብሔር የተመሰገነ ይሁን። ከዛ አልፎ ደግሞ ለሐዋርያት የተናገራቸው አንድ ቃል አለ። በእርግጥ እኔ የምትወዱኝ ከሆነ እርስ በእርሳችሁ ተዋደዱ ይላል። ዮሐንስ 13:34 እና 35። ለእያንዳንዳችን ልንዋደድ ጌታ አዞናል። እናንተ ስትዋደዱ ይላል ስብከትም አያስፈልጋችሁም ይላል። ዓለም በእናንተ መካከል ያለ ፍቅር አይታ ዝም ብላ ትመጣለች። ዓለማችን በአሁኑ ጊዜ ያጣችው ነገር ቢኖር ምንድን ነው ቢባል አምላካዊ ፍቅር ማየት አልተቻላትም። ጎልድ አላት፣ በንዚን አላት፣ እውቀትም አላት፣ ቴክኖሎጂም አላት፣ ሁሉ ነገር አላት ዓለማችን። ሰማያዊ የሆነ ፍቅር ግን የላትም። ከሰማይ የመጣ የመንግስተ ሰማያት ህይወት የላትም። የዘላለም ህይወት የላትም። ብርሃን የላትም። ህይወት የላትም። ባጭሩ ህይወት ከማንም ማግኘት አይቻልም ከቃሉ በስተቀር፣ ከመንፈስ ቅዱስ በስተቀር፣ ከእግዚአብሔር አብ በስተቀር፣ ከጌታችን ኢየሱስ ክርስቶስ በስተቀር ከማንም ማግኘት አትችልም። ብትል፣ ብትለፋ፣ ብትደክም ህይወት አይሆንላትም። እኛ ግን እንዲሁ አገኘነው። ለሞኞች የእግዚአብሔር ቃል ምን ይላል? በስብከት ሞኝነት በሚመስል
በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር ፈቃድ ሆኗል።
ያ ጌታ ይባርክ።
በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗል።
ወደደ። ቀላል መዝሙር ህይወት ኢየሱስ ያድናል የሚል ስብከት ያድናል። ወደ እግዚአብሔር እንሂድ። ቀላል ሞኝነት ነው፣ ለእነሱ ሞኝነት ነው።
ለእኛ ግን ሕይወት ነው። እና የእግዚአብሔር መንገድ በዚህ ሊመጣ ወደደ። በቀላሉ በጌታ ኢየሱስ ክርስቶስ እመንና አንተና ቤተሰቦችህ ትድናላችሁ ይላል። ቀላል ነው፣ ግን መብራት እንደ መብራት በቃ የእግዚአብሔር የመንፈስ ቅዱስ የመገለጥ ቃል መምጣት አለበት። አንድ ሰው ያ ብርሃን ካላየ ሊታየው ስለማይችል ምንም ሊያገኝ አይችልም። ኢየሱስ በመካከላቸው እየሰበከ ተአምራት እያደረገ ሁሉ ነገር ማየት አልተቻላቸውም። ምንድን ነው ያ ሰውዬ ይላሉ። ያማ የዮሴፍ ልጅ ነው ይላሉ አንዳንዶቹ። ምንድን ነው የሚያደርገው እባክህ ይላሉ። ምንም አልተቻለም። በመንፈሳዊ ዓይን ብቻ ነው መንፈሳዊ ነገር ማየት የምንችለው። በመንፈሳዊ ጆሮ ብቻ ነው መደማመጥ የምንችለው። ስለዚህ እኛ በራልን፣ እኛ አገኘነው፣ እኛ የዳዊት ልጅ አገኘነው፣ ወዲ ዳዊት ረኺብናዮ ኢሎም። በቃ እንድርያስና ጴጥሮስ፣ አዎ፣ እነ ናትናኤል እንደዛ የዳዊት ልጅ እኮ አገኘነው አሉ። ምንድን ነው የምትለው እባክህ አለው። በቃ ያ በነቢያት የተጻፈ ስለሱ፣ እሱ እኮ አገኘነው አሉ። ከናዝሬት፣ በቃ ከናዝሬት በቃ መጥቶ እንደዚህ እንደዚህ ከናዝሬት መልካም ነገር ይመጣል ብለህ ታስባለህ አለው። አገኘነው እኮ ነው የምንልህ። ሰማይን ምድርን የፈጠረ አምላክ ማለት እኮ ነው። ተመልሶ ለሚመጣ ንጉሥ ዓለምን የፈጠረ ኢየሱስ አገኘነው። ይገርም ነው። እግዚአብሔር ይመስገን። ስለዚህ በእግዚአብሔር ቃል ምስጢር የሆነ ሲገለጥ ብቻ ነው ማየት የምንችለው። በእግዚአብሔር ስብከትም እግዚአብሔር መንፈስ ቅዱስ ጆሮቻችን ሲከፍተው ብቻ ነው መስማት የምንችለው። መንፈስ ቅዱስ አይኖቻችን ሲከፍትልን ብቻ ነው ማየት የምንችለው። አንችልም እኮ እግዚአብሔር መንፈስ ቅዱስ ካልከፈተ እያየን ምንም አላየውም እንላለን። ምክንያቱም መንፈሳዊ ነገር እና በእግዚአብሔር ንግራት፣ በእግዚአብሔር ቃል፣ በእግዚአብሔር ፕሮግራም ምስጢራዊ ነገር የሆነ ሲገለጥ እንደነቃለን። እርግጥም መደነቅም ይገባናል። ተመልሼ እመጣለሁና ወስዳችኋለሁ አላቸውና በዮሐንስ 14 እዛ ተመልሼ እመጣለሁና ወስዳችኋለሁ፣ ደግሞ መንገዱ እናንተም ታውቁታላችሁ አሉ። አንዱ በቃ ምን ይላል? ቶማስ ነው ዋላ ፊልጶስ፣ ጌታ ሆይ መንገዱ እንዴት አድርገን ነው የምናውቀው አለ። አሁን እዚህ ላይ ኢየሱስ የሚናገረውና እሱ የሚጠይቀው ነገር ላይ ጌታ ሆይ አለው፣ ያ መንገድ የምትለን እንዴት አድርገን ነው የምናውቀው? በየትኛው ተራራ ወጥተን ሸንተረሩ እንደዛ እንደዛ እንዴት ነው መንገዱ አለው። መንገዱ እኔ ነኝ፣ መንገድ፣ እውነት፣ ሕይወት እኔ ነኝ አለው። እኔ ስል ደግሞ ምንድን ነው? ያስተማርኩትን ሁሉ፣ የሰማችሁትን ስብከትም ሁሉ፣ አሁን የምትሰሙትን ንግግር ሁሉ መንገድ ነው። ኢየሱስ ራሱ መንገድ ነው። ቃሉ መንገድ ነው። ስብከቱ መንገድ ነው። ተአምራቱ ያደረገው መንገድ ነው። እና እኔ መንገድ ሕይወት ነኝ እንደዛ ሲላቸው ቶማስ ነው መሰለኝ ደግሞ ጌታ ሆይ አብ አሳየንና በቃ ይበቃናል እና አሳየን አለው። ቶማስ ሁሉ ጊዜ ከእናንተ ጋር ሲኖር አታውቅም? እኔን ያየ አብን አየ። የሚገርም ነው። ስለዚህ ለካ ሲገለጥ ብቻ ነው ነገሩ የሚገባን እንጂ ነገር ስለተባለ፣ ነገር ስለታየ እማጃ አይደለም ማለት ነው። እኔን ያየ አብን አየ፣ በመንፈስ ሲገለጥ ብቻ ነው። እና ጌታ የተባረከ። ደሜን የጠጣ ስጋዬን የበላ የዘላለም ሕይወት። ዋው! እንዴት አድርገን ደሙን እንጠጣለን? እንዴት አድርጎ ደግሞ ስጋውን ቆርሶ በቃ ይሰጠናል አሉ። ትርጉሙ የመንፈስ ቅዱስና የእግዚአብሔር ቃል ነው። እና በእግዚአብሔር ቃል፣ በእግዚአብሔር ፕሮግራም የመገለጥ ነገር ሲመጣ ብቻ ነው የሚገባና እንደዛ የመሰል ነገር አለ። እና እንዴት አድርገን ነው ጌታ የምንወደው ስንል፣ ወንድሞቻችን ስንወድ ጌታን ይከብራልና እርስ በራሳችሁ ተዋደዱ ተብለናል። ስንዋደድ እግዚአብሔር ይከብራል እና በአይን ያልታየ፣ በጆሮ ያልተሰማ፣ በልብ ያልታሰበ ነገር ለእኛ የሚዘጋጅ በረከት አለ። የእኛ ስራ መዋደድ ነው። በእኛ መዋደድ ነው የሚተርፈን ነገር። መዋደድ ሲኖር የቀረ ነገር እግዚአብሔር ያደርገዋል ማለት ነው። ስለዚህ ተዋደዱ ብለናል እና እግዚአብሔር የተባረከ ይሁን። እርስ በራሳችሁ ተዋደዱ። ፍቅር በፍቅር ተመላለሱ። ፍቅር ቦታ እንዲኖራት ያስፈልጋል። እንደዛ ከሆነ የሚገርም ነው። ከዕለታት አንድ ቀን ጴጥሮስ ምንድነው አሳ ለማጥመድ በቃ እንሂድ፣ ጌታ በተነሳ ጊዜ ነው ማለት ነው። በዛን ጊዜ እና አሳ ለማጥመድ ሲሄዱ በጥብርያዶስ ይላል። በቃ ከዛ በኋላ ጌታ ደግሞ በመጣና በቃ ዮሐንስ በቃ ኢየሱስ እንደሆነ አወቀውና ጴጥሮስ አለ፣ ያ ቆሞ ያለው እኮ ኢየሱሳችን ነው እኮ፣ ኢየሱስ ነው አለ። ነው እንዴ? እየሮጠ በቃ መጣና በቃ ጌታ ደግሞ ሰብስቦ ምግብ እንዲበሉ እንዲጽናኑ ብዙ ነገር ካደረገ በኋላ ወደ ጴጥሮስ የሚናገረው ነገር ነበረውና ጴጥሮስ የዮና ማን አባቱ ምንድን ነው? ስምዖን ወዲ ዮና፣ በትግርኛ ወዲ ዮና ይላል። ያ ጴጥሮስ ወዲ ዮና፣ ያ የዮና ልጅ። አዎ፣ ስምዖን ትወደኛለህ? አዎ ጌታ ሆይ እወድሃለሁ። ጥቦቶቼን መግብ አለው። በቃ ከዛ ቆይቶ ደግሞ ጴጥሮስ ስምዖን ትወደኛለህ? ሁለተኛ አዎ ጌታ ሆይ እንደሚወድህ አንተ ታውቃለህ። በጎቼን መግብ፣ ጠብቅ አለው። እና በሌላ መንገድ ምንድን ነው የእግዚአብሔር ስራ፣ የእግዚአብሔር ወገኖች ስንጠብቅ፣ ስንመግብ፣ ስናገለግል ጌታ እንወደዋለን ማለት ነው። ጌታ በመካከላችን በእኛ ውስጥ አለ ማለት ነው። አንዱ የእግዚአብሔር አገልጋይ ምን ሲል ሰማሁት ስብከቱ፣ ጌታችን ኢየሱስ ክርስቶስ በሁለት ቦታ ብቻ ነው ልናገኘው የምንችል። አክቹዋል በሆነ ቦታ መፈለግ ከተፈለገ አለ፣ በሁለት ቦታ ብቻ ነው ልናገኘው የምንችል አለ። ዋው አለ። አንደኛ አለ በአብ ቀኝ ተቀምጧል አለ። በእርግጥ ቃሉ እንደዛ ስለሚል አዎ ይሄ ቃል ይስማማል። በአብ ቀኝ ተቀምጧል። እዛ ሆኖ ስለኛ ይማልዳል፣ ይጸልያል። ሁለተኛ አለ በቅዱሳን ልብ ውስጥ ኢየሱስ አለ። እና ችግራችን በአብ ላይ ለተቀመጠ ኢየሱስ መውደድ መጸለይ እሱ አይደለም ችግሩ። በመካከላችን በህዝባችን ላሉ ቅዱሳን በልባቸው ላለ ፕሮግራም ጉዛቸው ሁሉ እያየን አንዳንድ ጊዜ በቃ ስህተት ሲደረግ፣ አንዳንድ ጊዜ ስንፋፋ እንደዛ በቃ እዛ ሚዛናዊ የሆነ ነገር አናደርግም እና ጌታን ያዝናል። እና እህቴን ሲወዳት ወንድሜን ሲወደው ጌታን ይከብራል። ስለዚህ በቅዱሳን ልብ ነው ያለው ማለት ነው። በሌላ በስታዲየም አንፈልገውም። እኔ እናንተ ስትሰበሰቡ እኔም እዛ ሲገኝ የኢየሱስ ተአምር፣ የኢየሱስ ቃል፣ የኢየሱስ መንፈስ በቃ በቀላሉ ይነካኛል፣ በቀላሉ ይታየኛል ኢየሱስ እዛ እንዳለ። ስለዚህ በዚህ ጥንቃቄ ማድረግ አለብን። ስለዚህ ኢየሱስ የት ነው የምናገኘው ሲል በእህታችን፣ በወንድማችን አማኝ የሆነ አለ፣ እዛ ተቀምጠዋል። ለምንድን ነው የተቀመጠው ሲል ምክንያት አለው፣ ዓላማ አለው። በሱ ሊከብርበት ያለ ፕሮግራም እግዚአብሔር አለው። በሙላት ላይገባን ይችላል። ዝም ብለን ግን እንድንዋደድ ያስፈልገናል። በቀላሉ እርስ በራሳችን እንድንዋደድ ታዘናል እና ስንዋደድ እግዚአብሔር ይከብራል። እና ጌታ የት ነው የምናገኘው ሲል በሰማይም አለ፣ በእርግጥ ሁሉም ይችላል። በቅዱሳን በእግዚአብሔር ቤት በአካሉ በሙሽራይቱ በቃ ኢየሱስ አለ ማለት ነው። እግዚአብሔር ይመስገን። አሜን። ደስ ይላል። አንድ እሱ ነበረ ቀደም የነበረኝ፣ አንድ ደግሞ ቃሌን ይላል። ዮሐንስ ብታነብልኝ ከተቻለ 14 21 እስከ 23 ደስ የሚል ቃል ዛለ ያ እና ምን ይላል? ጌታን የት ነው የምናገኘው የምንለው ነው ለማየት የምፈልገው እና
ከ21
21 እስከ 23።
23፣ ኦኬ።
ዮሐንስ 14።
ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። የአስቆሮቱ ያይደለ ይሁዳ ጌታ ሆይ፣ ለዓለም ሳይሆን ራስህን ለእኛ ልትገልጥ ያለህ እንዴት ነው አለው። ኢየሱስም መለሰ አለው፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን።
በጣም ደስ የሚል እዛ ምን ተብሎ ተጽፏል? የሚወደኝ ካለ ቃሌን፣ ቃሌን፣ ትእዛዜን፣ ቃል የኔ ቃል የሚጠብቅ፣ ቃሌን የሚጠብቅ ይወደኛል።
ይጠብቃል።
የእግዚአብሔር ቃል የሚወድ ሰው ኢየሱስን ይወደዋል። የእግዚአብሔር ቃል የምንወድ ከሆነ ጌታ እንወደዋለን። የእግዚአብሔር ቃል ተጠንቅቀን የምንሰማ ከሆነ ኢየሱስን እንሰማዋለን። የእግዚአብሔር ቃል ተጠንቅቀን የምናደርግ ከሆነ ኢየሱስ ይወደናል። ቃሉና ኢየሱስ አይለያዩም። የአንድ ገበሬ ቃል እና ገበሬው ላይስማሙ ይችላሉ፣ ሰው ነውና። እግዚአብሔር ግን አይዋሽም። እግዚአብሔር ግን እግዚአብሔር ነው እና እሱና ቃሉ አንዱ ናቸው። እግዚአብሔር ታማኝ ነው፣ እንደ ቃሉ ነው። ቃሌን ይላል። ጌታን የምናገኘው በቃሉ ነው። ቃሉ ካገኘን፣ ቃሉ ከወደድን፣ ቃሉ ካጠናን፣ ቃሉ ከሰበክን፣ ቃሉ፣ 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 የቃል ሰዎች ከሆንን የኢየሱስ ሰዎች ሆነናል ማለት ነው። የቃል ሰዎች ከሆንን ተአምር አለ በውስጣችን። ኢየሱስ ተሸክመን እንሄዳለን። ቃሉ ደግሞ ከእኛ ወጥቶ ሰዎችን ይለውጣል፣ ዓለምን ይለውጣል፣ አጋንንትም ያባርራል፣ ተአምራቱም ይሆናል። ኢየሱስ ኢየሱስ እንሸታለን። ቃሉ፣ ቃሉ፣ የቃል ሰዎች፣ በቃል የተሞሉ ሰዎች፣ ቃል የሚሰብኩ ሰዎች፣ በቃሉ የማይጨምሩ ሰዎች፣ እንደ እግዚአብሔር የሚኖሩ ሰዎች ከሆነን ኢየሱስ በቀላሉ ሰዎችን ሌሎች ሊያዩት ይችላሉ በሕይወታችን፣ በአገልግሎታችን። ምክንያቱም ያ ቃል ኢየሱስን ያሳያል። ያ ቃል ሕይወት እንዲያገኙ ሰዎችን ይደረጋል። እኔ ወንጌል ብቻ የነገርኳቸው ሰዎች ከመቅጽበት ተለውጦ ሲመሰክሩ አይቻለሁ። የነገርኳቸው ወንጌል ነው፣ ሳልጨምር ሌላም ሳይል ኢየሱስ ክርስቶስ ጌታ እንደሆነ፣ ስለ እኛ ሲል ከሰማይ እንደወረደ፣ ለእኛ ብሎ በመስቀል ላይ መስዋዕት እንደከፈለ፣ እስከ ሞት እንደወረደ፣ ሞቶም አልቀረም፣ በሶስተኛ ቀን እንደተነሳ፣ 40 ቀን እየታያቸው፣ አዋ፣ ከዛ በኋላ እንዳረገ፣ በአብ ቀኝ እንደተቀመጠ፣ ዳግማ የሚመለስ ኢየሱስ አሁንም ቃሉ በመካከላችን ስላለ ያ ቃል ያድናል፣ ያ ቃል ያጽናናል ብዬ ሲነግራት አንድ ጀርመናዊት ናት። ሰማች፣ ሰማች፣ ሰማችና አለች። በቃ ጊዜ ነበረን፣ በ train እየሄድን ነው። በመጨረሻ ምንድነው ምን ትይዋለሽ ሲላት ይሄ ነገር አለች። አዎ፣ ይሄ የሚተው አይደለም፣ ይሄ የሚወሰድ ነው፣ የሚታመን ነው አለች። ይሄ ሊወስደው ይገባኛል አለች። በጣም ደስ አለኝ። ታዲያ ብንጸልይ ምን ትያለሽ ሲላት እሺ አለች። ጸለይኩ። ከኔ በኋላ ይሄ ቃል ድገሚ ሲላት ደገመችው። ጨረሽን። እንደተጨረሸ ስራ ስለጨረሽኩ በጣም ደስ አለኝ። ከመቀጽበት በቃ በውስጤ ሐሴት ደስታ ሞላብኝና ዋው ብዬ በቃ ባቡሩ ይሄድ ነበረ፣ በዛ መስኮት ስለነበረ እዛ እያልኩ ስዘምር በውስጥ እዛ ሆና በቃ ሴር አለችኝ። አቤት ሲላት ልናገር አለችኝ። እሺ አልኳት። እኔ ከክርስቲያን ቤተሰብ ነው የተወለድኩና ክርስቲያን ነኝ እያልኩ ነበረ እስካሁን የሚጓዘው፣ ክርስቲያን ነኝ ብዬ አስብ ነበር አለችኝ። አሁን ግን ቃሉ ከሰማሁና አሜን ካልኩት አንድ ነገር በውስጤ ልዩ የሆነ ነገር በውስጤ ገባ አለች። ቀለል አለኝና በውስጤ አንድ የገባ ነገር አለ አለች። እውነት አልኳት። እውነት ያ የእግዚአብሔር ቃል መለኮት ነው። ያ የእግዚአብሔር ቃል ኃይል አለው፣ ይችልበታል። የእኛ ዶክተሮች እንኳን በውስጥ አንድ ሰው የታመመ ሰው እብጥ ውጭ ካለው ኦፕሬሽን አድርጎ በቃ ሰዓታት በቃ ጊዜ ወስደው እንኳን በቃ ቆርጠው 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 እንደዛ ያስተካክላሉ። እና ያ መንፈስ ቅዱስ ግን ከመቅጽበት በሰከንድ ተአምር ማድረግ ይችልበታልና ነው አንቺ አሁን በመንፈስ ቅዱስ ኃይል ተለውጠሻል እንደዛ አልኳት። ዋው አለችና አመሰገነች። የእግዚአብሔር ቃል ተአምር ይሰራል። ተአምር ይሰራል። ከዕለታት አንድ ቀን ደግሞ አንድ ነገር ምን ሆነ? እስር ቤት ነበርና በደርግ ጊዜ ነው። ወጣን። ለወጣን አገር ቤት ሄድኩ ለቤተሰብ ለእንትኑ ለማለት ለማየት። ከዛ በኋላ ሰላም ልላቸው ነበረ ከባቢ ሁሉ እየሄድኩ አንድ አካባቢያችን የነበረ ቤት በቃ ገባንና አንድ ወንድም ይዞኝ ነው የሚመራኝ የነበረና ሰላም ስንላቸው ቤቱ የሚመልስ ሰው የለም። ዋ የት ሄዱ ምንድን ነው ያልን፣ በጣም ሰፊ ነው ቤቱ። ምንድን ነው የት ሄዱ ያልን፣ ገባን ገባን ገባን። እዛ ውስጥ ስንደርስ አለው በቃ ያ ሰውዬ ምንድን ነው ሲለው ያ ታማለች እንትኑ አለኝ። ምን ሆነ ሲለው በቃ ምን እንደሆነች በቃ 2 ዓመት ልብስዋን አታጠብም፣ ለሰው ሰላም አትልም፣ ታስራ 2 ዓመት በቃ እዚያ ተቀምጣ ስለሰለቻቸው ተዋት። በቃ ሰው አትሆንም፣ አሁን ዝም ብላ ትኖራለች እንደዚህ በቃ በጨለማ ክፍል እንደዚህ ተቀምጣ ትኖራለች። አትናገርም፣ አትልም። ምን ሆነች ሲለው እንደዚህ ምን እንደሆነች አናውቅም፣ ግን እንደዚህ በጣም ታማ በመናፍስት ታስራ ነው። ከዛ በኋላ በጣም አውቃት ስለነበረ wow ብዬ በቃ በጣም ውስጤ ርህራሄ ሞላኝና እንጸልይ አልኩ። ዝም ብዬ ምን እንደጸለይኩ እንኳን አላውቅም። በትር ይዤ ነበረ፣ ምናልባት ውሾች እንዳይመጡ ብዬ በትሩ እንደዛ በቃ ይዤ ምን እንደጸለይኩ እግዚአብሔር ምስክሬ ነው አላውቅም፣ ግን ጸለይኩ። ምን እንዳልኩት እንኳን አላውቅም። አሁን ሳስበው መገሰጽ ነበረብኝ። የኢየሱስ ክርስቶስ ስም መውጣት ብዙ ብዙ ጸለይኩ፣ ብቻ ምን እንዳልኩት እኔ አላውቅም። ከዛ በኋላ ወደ ቤታችን ሄድን። ዝም ብለን ወደ አስመራ መጣሁ። ተፈውሳ ሰው ሆና ሌላ ሆና ተገኘች። ሁሉ ህዝብ እንዴት ነው እንደዛ የሆነችው ሲል ያ ሀብቶም መጥቶ ጸለየላት፣ እንደዛ እንደዛ ወረ ተባለ።
አስመራ ያ ወሬ ይመጣና ምንድነው ሲላቸው፣ ያ በቃ እዛ ቤት ስትገባ ሴቲቷ ተፈወሰች አሉ። አጋንንት ወጡ። በውስጣችን ሰነው የምንሄድ የእግዚአብሔር መለኮት አለን ማለት ነው። በጣም ገረመኝ። ከዛ በኋላ ሁል ጊዜ ችግር ባለበት ዝም ብዬ መጸለይ እንዳለብኝ፣ ከመቅጽበት እንኳን ተአምር ባላይ ከኔ በኋላ ያ ቃል ሰርቶ አስተካክሎ አንድ ነገር እንደሚሰራ ማመን ጀመርኩና አገረሰብ ሲሄድ ሁሉ ችግር በቃ ያ ችግር አለባት፣ ያ ቤት ጸልይላት ይሉኛል። እዛ ሄጄ እጸልያለሁ። ቆይቶ ቆይቶ ተአምር ይፈጸማል ከኔ በኋላ። ደስ አለኝ። ስለዚህ በውስጣችን መልስ አለው ማለት ነው። ሰው እንደ ቃሉ፣ ቃሉ የምንወድ ከሆነ ጌታ እንወዳለን። ወንድሞቻችን የምንወድ ከሆነ ጌታ ኢየሱስ ክርስቶስ ትወደኛለህ አለ። አዎ አለ። ጠብቅ፣ አገልግል፣ ሁሉ ነገር አለ። ስለዚህ ኢየሱስ የምንወደው ከሆነ እህቶቻችን ወንድሞቻችን መውደድ አለብን። ፍቅር ይብዛልን። ጌታ ሆይ ባርካቸው፣ በኢየሱስ አቀጣጥላቸው፣ እሳት በውስጣቸው ይለፍ፣ የፍቅር እሳት ይለፍ በጌታችን በኢየሱስ ክርስቶስ ስም አሜን። ምን ይከብዳል ለሰው መውደድ? ምን ይከብዳል ሰው ለተባለ ፍጡር ብናከብር ምን አለበት? ለዳኖች፣ ለሚዘምሩ፣ ለሚሰብኩ እንደምንወዳቸው የታወቀ ነው። ኧረ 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 ጎረቤት ያሉ፣ ኧረ በቃ የእኛ አገር ሰዎች ምን አለ ብንወዳቸው? የእኛ ትውልድ ብንወዳቸው ምን አለበት? እንውደዳቸው። በኃላፊነት ለተቀመጡ ሰዎች በጭንቀት ነው የሚውሉት የሚያድሩት። ብንጸልይላቸውስ ምን አለበት? ሰው ብንወድ ምን አለበት? በኢየሱስ ክርስቶስ ፍቅር ብንነድ ብንቃጠል ምን አለበት? አሜን። ስንጸልይ የእግዚአብሔር መንፈስ ቅዱስ በውስጣችን ይሰራል። ቃሉ ስናነብ ቃሉ ይለውጠናል። ከወንድሞች ጋር ስንገኝ ወይም ደግሞ ስንገባ የሚሆን ነገር አለ እና ጌታ የተባረከ ይሁን። እና ሌላቸው የምፈልገው ነገር ቢኖር እንዴት ነው ጌታ የወደደን? ምን ስላደረግን ወደደን? ጌታ ወደደን ምን ስላደረግን? ስለዘመርን አይደለም፣ ስለሰበክን አይደለም፣ ገንዘብ ስለሰጠን አይደለም። እንዲሁ ነው፣ እንዲሁ እንዲሁ ኃጢአተኞች ሳለን፣ ኃጢአት ሩቅ ሳለን ወደደን። እንዲሁ ከሰማይ የወረደው ፕሮግራም ያስወረደው ጌታ እኛ ወዶ ነው፣ በፍቅር ታሞ ነው። ምናልባት በመኃልየ መኃልይ አንድ ቃል አለ፣ በቃ ታምሜያለሁ የሚል አለ ቃል፣ እዛ በትግርኛ ነው፣ እኔ ከትግርኛ አምጥቼ ነው የሚተረጉመው እና በአማርኛ ልክ እንደዛ ነው። ሌላ እኔ አላውቀውም፣ ብቻ ልናገር። በፍቅር ታምሜያለሁ ይላል። አንድ ሰው በፍቅር ከታመመ ይችልበታል ስለ ሌሎች መሞት። ካልታመመ እንዴት አይችልም፣ ይሸሻል። ስለ ራሱ ብቻ ነው የማስበው። ከታመመ ግን፣ ካበደ ማለት ነው። የታመመ በፍቅር ብዛት መነደፍ፣ በአማርኛ እንደዛ ይላል፣ መነደፍ ይላል እንደዛ። አንድ ሰው በእባብ ከተነደፈ ወደ መሞቱ ወደዛ መሄድ ነው። ተነድፏል። በኢየሱስ ክርስቶስ ፍቅር ከተነደፍክ ደግሞ አትፈራም፣ አትፈራም። እስጢፋኖስ እንዴት ነው ያለፈው? ፍርሃት የለም። ድንጋይ እናንተ ሰዎች ሲላቸው እንደዛ ፍቅር በቃ ተሞልቶ እግዚአብሔር የሚያሳብድ እንደዛ ይባላል አማርኛ፣ ዘዕብድ በቃ የሚያሳብድ ፍቅር በውስጣችን ቢገባ ለወንጌል እብዶች ብንባል፣ ለጳውሎስ እንደዛ አሉ። አብደሃል አሉት። አንተ እብድ ነህ አሉት። ለኢየሱስ እብድ ነኝ አሉ። እብድ ነኝ። ካላበድን ስራ አንሰራም። እስቲ እንእበድ። አማርኛ ሊፈጥር ነው ዛሬ። ያልተሰማ አማርኛ ልሰራ ነው። ኢየሱስ ጌታ ነው። ሐዋርያት አበዱ። በቃ ተነስተው ወንጌል፣ ተሰብስበው ጸሎት፣ ተሰብስበው ኢየሱስ፣ ሁሉስ ኢየሱስ ኢየሱስ፣ አበዱ። እናንተ ሰዎች እበዱ፣ እባካችሁ እበዱ። ካላበዳችሁ ስራ አትሰሩ፣ አይሰራም። በቃ ያበደ ሰው ነው። በቃ በመካከል ሰው ምን ሆኖ ነው ያ ሰውዬ አብደዋል እንዴ? አዎ፣ ለእናንተ እብድ፣ ለኢየሱስ ግን ምርጥ። ይቻላል። እባካችሁ እንበድ፣ እባካችሁ እንነደፍ በፍቅር ውስጣችን። የተነደፈ ሰው እስከ ሞት ይሄዳል። ያ የእግዚአብሔር ኃይል ካልገባ ምንም ነገር መስራት አንችልም። የእግዚአብሔር ኃይል፣ መንፈስ ቅዱስ በእናንተ ላይ በወረደ ኃይል ትቀበላላችሁ። ከዛ ኢየሩሳሌም ትጀምራላችሁ፣ ይሁዳ፣ ሰማርያ፣ እስከ ወሰን ድረስ እስከ መጨረሻ ትሄዳላችሁ፣ ያስችላችኋል ይላል። እና ጌታ የተባረከ ይሁን። እና ጌታ ይባረክ። ዓይኒ ዘይረኣየቶ፣ እዝኒ ዘይሰምዓቶ፣ ኣብ ልቢ ዘይተሓስበ እዩ ዘሎኒ ኣነ። ዓይኒ ዘይረኣየቶ፣ እዝኒ ዘይሰምዓቶ፣ ኣብ ልቢ ዘይተሓስበ እዩ ዘሎኒ ኣነ። አላችሁ። ከተማ አለች የተሰራች ለእናንተ፣ ለእኔ፣ ለሁላችን። ሰው ያልሰራ፣ አብርሃም በቀላሉ ኑሮ የጨረሰ እግዚአብሔር የሰራት ከተማ እንዳለች ባወቀ ጊዜ ነው። ይስሐቅ መቼ ነው የሚወለደው? ልጁ መቼ ነው የሚመጣ ይብል ነበር። ይስሐቅ በተወለደ ጊዜ እግዚአብሔር ዘወር አደረገ። ተው ስለ ይስሐቅ፣ አሁን አንድ ከተማ አለች፣ እግዚአብሔር የሰራት ከተማ፣ ልቅሶ የሌለባት፣ ሐዘን የሌለባት፣ ብርሃንዋ እግዚአብሔር የሆነ አሳየውና ዋው አለ። በቃ እንደዚህ ከሆነ አለ፣ በቃ ቀላል ነው የከነዓን ነገር፣ በቃ ልተወው አለ። በቃ የእግዚአብሔር መንግስተ ሰማያት ማሰብ ጀመረ። ይስሐቅ ልጅህን ሰዋ ሲለው፣ ኦ እሺ በቃ የፈለከው ነገር ያው ልጅ በቃ አንተ ነህ የሰጠኸኝና በቃ ፍቃድ ለማድረግ ተዘጋጅቻለሁ አለው። በቃ እግዚአብሔር ደግሞ በቃ መታዘዙ አይቶ በራሴ ማሕላ እገብረልካ ኣለኹ ኢልዎ፣ እምሕለልካ ኣለኹ፣ በራሴ እምላለሁ። እና እንደዚህ አለው። በቃ ዓለም በሙሉ በቃ በአንተ ዘር የሆነ ትባረካለች አለ። የአንተ ዘሮች ደግሞ በቃ ስለ ከነዓን በቃ ለዘላለም ርስት እንዲሆንላቸው በቃ እንደዛ እንደዛ አለ። እና አራት ነገር እዛ አለ። አሁን ግን ስለሱ አልናገርም እና ጨርሻለሁ። ዓይኒ ዘይረኣየቶ ነገ የተዘጋጀ በረከት አለ። ዓይኒ ዘይረኣየቶ እግዚአብሔር ያዘጋጀው በረከት አለ። ወደዛ እንሄዳለን። በተስፋ፣ በተስፋ ተሓጎሱ ይበል ትግርኛ። በተስፋ ደስ ይበላችሁ፣ በመከራ ደግሞ ታገሱ ይላል። ጸሎት ደግሞ አዘውትሩ፣ አዘውትሩ ይባላል። ጸሎት ደግሞ አዘውትሩ ይላል። እና እግዚአብሔር ያዘጋጀው ነገር አለና እስከዛ እስከምንደርስ እንዳንሰለች ትጉ፣ አይዟችሁ። ስለዚህ እግዚአብሔር ዓይን ያላየው፣ ጆሮ ያልሰማው፣ በልብ ሰው ያልታሰበ መኻዚኖ፣ መኻዚኖ ስቶር ምንድን ነው የሚባለው? ስቶር
መጋዘን።
መካዘን፣ በቃ መኻዚኖ አለ። ኣብኡ ዝኾነ ስሌኻ ዝኾነ ኣብኡ ኣሎ። ኣብኡ በቃ ምንም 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 የጎደለ ነገር። ከታመምክ ጤና የሆነ ከዛ ይመጣና ጌታ ይባርካችሁ።
አሜን። ስለዚህ እንዳይረዝም ተነስተን እንጸልያለንና ሁላችን።